ከደሞዝ ጋር በተያያዘ አዲስ መረጃ በመንግስት በኩል ይፋ ተደርጓል። ለደሞዝ ተብሎ የሚፈቀድ በጀት እንደማይኖርና ለመንግስት ሰራተኛው ቤት ሊሰጥ መታሰቡን ሰምተናል። ከዚህ ጎን ለጎን ደግሞ የመንግስት ሰራተኞች የምግብ ድጎማ ላይ ማሻሻያ መደረጉንም በመንግስት በኩል ይፋ ሆነዋል። በባንክ አካውንቶች ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥልና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ለመንግስት ሰራተኞች የምግብ ድጎማ ማሻሻያ መደረጉን መንግስት ይፋ አድርጓል። የአዲስ አበባ ከተማ አስተዳደር ለአንድ ሰራተኛ በቀን 20 ብር ሲያደርግ የነበረውን የምግብ ድጎማ ወደ 40 ብር ከፍ ማድረጉን አስታውቋል። በ2018 በጀት ዓመት የመንግስት ሰራተኛውን ኑሮ ጫና ለመቀነስ ሲባል የምግብ ድጎማ ማሻሻያ መደረጉንና አዲስ ቢዝነስ የተመለከተው የምግብ ድጎማ ማሻሻያ ሰርኩላር ያስረዳል። ይህ ውሳኔ በሁሉም የከተማ አስተዳደሩ ተጠሪ ተቋማት ውስጥ ወጥ በሆነ አሰራር ይፈጸማልም ተብሏል። ለመንግስት ሰራተኛው የሚያገለግል ካፍቴሪያ በመንግስት በጀት በማቋቋም ተገቢውን ግብዓት በማሟላት በቀን ለአንድ ሰራተኛ 20 ብር በነፍስ ወከፍ የሚሰጠው የምግብ ድጎማ ተሻሽሎ ተግባራዊ እንዲደረግ መወሰኑን በከተማዋ ፐብሊክ ሰርቪስና የሰው ሀብት ቢሮ የተጻፈው ደብዳቤ ይገልጻል። በድጎማው ማሻሻያ የአንድ የመንግስት ሰራተኛ የምግብ ድጎማ 20 ብር ተጨምሮለት ወደ 40 ብር ከፍ እንዲልም ተደርጓል። በዚህ መሰረት የድጎማው አፈጻጸም በሁለት መንገድ ይከናወናል ተብሏል። የመጀመሪያው በተቋማቱ የሚገኘው የሰራተኞች ካፍቴሪያ የሚተዳደረው በሰራተኛው social ኮሚቴ ከሆነ 10 ብር በሰራተኛው በስራ ቀናት ተሰልቶ የፍጆታ ዕቃ ግዢ መፈጸም እንዲችሉ በቀጥታ የበጀት ድጎማው ለሰራተኛው ማህበራቱ እንደሚሰጥ ተመላክቷል። ሁለተኛው መንገድ ደግሞ በተቋማቱ ያለው ካፍቴሪያ በሶስተኛ ወገን የተላለፈ ከሆነ ድጎማው ካፍቴሪያውን ለሚያስተዳድረው አካል የሚተላለፍ ይሆናል ተብሏል። በሌላ በኩል ደግሞ ከደሞዝ ጋር በተያያዘ አዲስ መረጃ በመንግስት በኩል ይፋ ተደርጓል። ለደሞዝ ተብሎ የሚፈቀድ በጀት እንደማይኖርና ለመንግስት ሰራተኛው ቤት ሊሰጥ መታሰቡን ሰምተናል። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመለከተው ከሆነ መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብለዋል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ያምናልም ብለዋል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጿል። ከዚሁ ጎን ለጎን ደግሞ መንግስት ከመስከረም ጀምሮ ለሚያደርገው የደሞዝ ጭማሪ የሚወስደው ብድር አይኖርም ተብሏል። መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ለሚያደርገው የደሞዝ ጭማሪ ምንም አይነት ብድር እንደማይወስድ ተገለጸ። ሪፖርተር ጋዜጣ የደሞዝ ጭማሪውን በጀት ምንጭን በተመለከተ ከገንዘብ ሚኒስቴር ምንጮች ያገኘው መረጃ እንደሚያሳየው ለደሞዝ ጭማሪው ከሀገር ውስጥም ሆነ ከውጭ ተቋማት የተለየ የብድር ማዕቀፍ አይኖረውም። የሲቪል ሰርቪስ ኮሚሽን ለሁሉም የመንግስት ሰራተኞች ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ እንደሚደረግ ከሳምንት በፊት ማሳወቁ ይታወሳል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ለሁሉም የመንግስት ሰራተኞች የተደረገውን ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት መግለጫ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ገልጸው ነበር። ሪፖርተር የመንግስት ሰራተኞች የደሞዝ ጭማሪ የበጀት ምንጭ ከየት እንደሚገኝና ተጨማሪ በጀት ስለመታሰቡ ጥያቄ ያቀረበላቸው የገንዘብ ሚኒስቴር ምንጮች ከፌዴራል መንግስት የ2018 ዓ.ም የመደበኛ ወጪ ውስጥ ለመጠባበቂያ ተብሎ ከተያዘው ላይ ተቀናሽ የሚደረግ እንጂ ተጨማሪ የሚጸድቅ በጀት የለም ሲሉ ተናግረዋል። ከዚሁ ጋር ተያይዞ ከሀገር ውስጥም ሆነ ከውጭ ተቋማት የሚጠየቅ ብድርና የሚታተም ብር እንደሌለም አክለዋል። የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ ያሰፈረው የፌዴራል መንግስት የ2018 በጀት ዓመት ማጠቃለያ እንደሚያሳየው ከአጠቃላይ 1.9 ትሪሊዮን ብር በጀት ውስጥ ለደሞዝ ለስራ ማስኬጃ ወጪ መጠባበቂያ ተብሎ 267.9 ቢሊዮን ብር ድልድል መደረጉን ያሳያል። ከፌዴራል የመደበኛና የካፒታል ወጪ ውስጥ ከዕዳ ክፍያ ቀጥሎ የመጠባበቂያ በጀት ከፍተኛውን ድርሻ በመያዝ ሁለተኛ ደረጃ ላይ ተቀምጧል። የማክሮ ኢኮኖሚ ሪፎርሙ ሙሉ ትግበራ ከተጀመረ ወዲህ የውጭ ምንዛሪ ተመን በገበያ እንዲወሰን በመደረጉ ሊኖር የሚችል የዋጋ ንረትን መቋቋም እንዲቻል እስከ 300% የሚደርስ የደሞዝ ጭማሪ ከአንድ ዓመት በፊት በመንግስት በኩል መደረጉን አቶ አህመድ መግለጻቸው አይዘነጋም። ይህም ሆኖ በተደረገው ግምገማ ጫናው በመቀጠሉ ባለው ላይ የደሞዝ ጭማሪ ጥናት ሲካሄድ መቆየቱን መናገራቸው ይታወሳል። ከሲቪል ሰርቪስ ኮሚሽን፣ ከገንዘብ ሚኒስቴርና ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን እንደገና የተደረገው የተጨማሪ ደሞዝ ማሻሻያ ምንም እንኳን ከፍተኛ የበጀት ጫና ቢኖረውም በመንግስት በኩል ይሁንታ በማግኘቱ ውሳኔው መተላለፉን አስረድተው ነበር። የደሞዝ ጭማሪው መደበኛ የመንግስት ሰራተኞች፣ የመከላከያ፣ የፖሊስ፣ የጤናና የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ተቀጣሪ ደሞዝተኞች እንደሚመለከት ተናግረውም ነበር። የገንዘብ ሚኒስቴር ውሳኔውን እንደሚያስፈጽም የገለጹት አቶ አህመድ ገቢን ለማሳደግ በከፍተኛ ደረጃ መስራት እንደሚያስፈልግ ጠቁመዋል። ከዚሁ በተጨማሪ ወጪ ቁጠባና ከውጭ የሚገኝ የልማት ትብብር ማጠናከር ላይ መስራት እንደሚጠይቅም መናገራቸው ይታወሳል። በሌላ በኩል ደግሞ ሁሉም የአገሪቱ ባንኮች በጋራም ሆነ በተናጠል ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው ይገባል መባሉን ሰምተናል። ዳሸን ባንክና የኢትዮጵያ ንግድ ባንክ በጋራ ሆነው አዲስ የ remittance ecosystem ይፋ አድርገዋል። ይህ ቴክኖሎጂ ይፋ በሆነበት መድረክ ላይ የተገኙት የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ሁሉም የአገሪቱ ባንኮች በጋራም ሆነ በተናጠል ዲጂታል የሐዋላ ማስተላለፊያ አማራጭ ሊኖራቸው እንደሚገባ ጠቁመዋል። መንግስት በህገወጥ የውጭ ምንዛሬ ገበያ ላይ በሚሳተፉ አካላት ላይም የማያዳግም እርምጃ መውሰድ እንደሚቀጥል የብሔራዊ ባንክ ገዢው አቶ ማሞ ምህረቱ አስታውቀዋል። አቶ ማሞ በህገወጥ መንገድ የሚደረገው የውጭ ምንዛሬ ስርዓት ላይ እርምጃው ድርድር የለውም ሲሉ ተናግረዋል። በህገወጥ የውጭ ገንዘብ ስርዓቱ የሚሳተፉ አካላትን እየተቆጣጠርን ነው ያሉት አቶ ማሞ በአሁኑ ሰዓት የኢትዮጵያ የውጭ ምንዛሪ ገበያ ስርዓት የተረጋጋ ምዕራፍ ላይ መድረሱን ተናግረዋል። ነገር ግን በሚፈለገው ልክ በቂ የውጭ ምንዛሪ በህጋዊ ስርዓት ወደ አገሪቱ ገቢ እየሆነ አይደለም ተብሏል። ህጋዊው መንገድ ሊሰፋ ይገባል ያሉት ገዢው በተለይም ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ዜጎች በተለያየ ምክንያት በህጋዊ መንገድ ገንዘብ ለመላክ እየፈለጉ የዲጂታል የ remittance ወይም የሐዋላ ስርዓት ባለመኖሩ በሚፈለገው ልክ እየላኩ አይደለም ሲሉ አንስተዋል። ለዚህ ቴክኖሎጂው እንዲሁም ሁሉም ባንኮች ሊሰሩ እንደሚገባም ነው አጽንኦት የሰጡት። የሀገሪቱ ባንኮችም በዚህ ላይ በቂ ስራን እንዳልሰሩም ጠቁመዋል። ጤናማ የውጭ ምንዛሪ ፍሰት እንዲኖር ህጋዊ መንገድን የሚከተሉ አካላትን እንደግፋለን ብለዋል። ዋና ገዢው አቶ ማሞ ምህረቱ ይህንን የተናገሩት የኢትዮጵያ ንግድ ባንክና ዳሸን ባንክ በጋራ ሆነው ይፋ ያደረጉት remittance ecosystem ወደ ስራ መግባቱን አስመልክቶ ነው። ይህ ከውጭ የሚላክ ገንዘብ ህጋዊነቱን ጠብቆ ወደ ሀገር እንዲገባ የሚያስችለው remittance ecosystem ኢትዮጵያ remittance፣ ጊፍት remittance እና ኤጀንሲ remittance የተሰኙ ሲስተሞች ያሉት ሲሆን በኤግል ላይን system ቴክኖሎጂ በልጽጎ በዛሬው ዕለት ይፋ መደረጉ ታውቋል። በሌላ በኩል ደግሞ ኢትዮጵያ ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት እየሰራች መሆኑ ተገልጿል። የፋይናንስ ደህንነት አገልግሎት ኢትዮጵያ ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት ጠንካራና ቁርጠኛ በሆነ መንገድ እየተንቀሳቀሰች ትገኛለች ብለዋል። የአገልግሎቱ ዋና ዳይሬክተር ሙሉቀን አማረ እንዳሉት ተቋሙ ህገወጥ የገንዘብ ዝውውርና አጠራጣሪ ግብይቶችን በመከላከል ሽብርተኝነትን ለመቆጣጠር ፋይናንስና ፋይናንስ ነክ ካልሆኑ ተቋማት ጋር እየሰራ ይገኛል። ከአጠራጣሪ ግብይቶች በመነሳት ትንታኔ ተሰርቶ ወደ ሀገር የሚገባና ከሀገር የሚወጣ ገንዘብን ለመቆጣጠር እየተሰራ ነው ብለዋል። ከህግ አስከባሪ አካላት ጋር በመተባበር ተጨማሪ ምርመራ በማድረግ ሀብት እስከ ማስመለስ የሚደርስ ተግባር መከናወኑንም ጠቁመዋል። ሙስና፣ ታክስ መሰወር፣ በህገ ወጥ ሐዋላ የተገኘ ገንዘብና ንብረትን ህጋዊ ማስመሰል የህገ ወጥ የገንዘብ ዝውውር ወንጀሎች ምንጭ መሆኑንም አመልክተዋል። ኢትዮጵያ እነዚህን ወንጀሎች ለመከላከል ጥናት በማድረግ የህግ ማዕቀፍ በማዘጋጀት የተቋማት አደረጃጀትና ግንባታ አከናውናለች ነው ያሉት። ተቋማት አጠራጣሪ ግብይቶችን ለፋይናንስ ደህንነት አገልግሎት የመላክ ግዴታቸውን እንዲወጡ ምቹ ሁኔታ መፈጠሩን ገልጸው ተቋማቱ መረጃ የሚልኩበት የበይነ መረብ ስርዓት መኖሩንም አመልክተዋል። ተቋማት በሚልኳቸው አጠራጣሪ የገንዘብ ዝውውር መረጃዎች መሰረትም ውሳኔዎች እየተሰጡና ተጠርጣሪዎችም እየተያዙ ነው ብለዋል። ኢትዮጵያ ከ17 ሀገራት ጋር የመግባቢያ ስምምነት መፈራረሟን ገልጸው ግብይቶች፣ የገንዘብ ዝውውሮችና የሸሹ ሀብቶች ላይ በቅንጅት የምርመራና የመረጃ ልውውጥ የሚደረግበት አሰራር መኖሩን ተናግረዋል። በዚህም ትልቅ ውጤት መገኘቱን አንስተው ሽብርተኞችን በገንዘብ መርዳት የሚያስችሉ መንገዶችን ለመዝጋት ኢትዮጵያ ጠንካራና ቁርጠኛ በሆነ መንገድ እየተንቀሳቀሰች ትገኛለች ነው ያሉት።
በሽብርተኝነት የተፈረጁ አካላት ከፋይናንስ ተቋማቶቻችን ጋር በመቀናጀት ግብይት እንዳይፈጠርና የገንዘብ ማዘዋወሪያ መንገድ እንዳይሆኑ ጥንቃቄ የሚደረግበት የተጠናከረ ስርዓት እንዳለም ጠቁመዋል። ከዚህ አንጻር ኢትዮጵያ የሽብርተኞች መንገድ እንዳትሆን አድርገናል ያሉት ዋና ዳይሬክተሩ ህገወጥ የገንዘብ ዝውውርን ለመቆጣጠር በትኩረት እየተሰራ ነው ብለዋል። በሌላ በኩል ደግሞ የኢትዮጵያ ልማት ባንክ የቢዝነስ ሞዴል ለውጥ በማድረግ ወደ ጅምላ ብድር አቅራቢነት ሊሸጋገር መሆኑ ታውቋል። የኢትዮጵያ ልማት ባንክ ለዘመናት ሲሰራበት የነበረውን የችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተጠቆመ። በዓለም ባንክ የገንዘብ ድጋፍ የተቀጠረው ዴሎይት የተባለ ዓለም አቀፍ አማካሪ ድርጅት የባንኩን አዲስ የቢዝነስ ሞዴል አጥንቶ ያጠናቀቀ ሲሆን፣ በአሁኑ ወቅትም በባንኩ ባለሙያዎችና ባለድርሻ አካላት እየተመከረበት ይገኛል። ለ5 ዓመት እንዲያገለግል ታስቦ የተዘጋጀው ማስተር ፕላን እስከ ህዳር 2018 ዓ.ም ባለው ጊዜ ውስጥ በመንግስትና ባንኩን በሚያስተዳድረው ቦርድ ጸድቆ ወደ ስራ ይገባል ተብሎ ይጠበቃል። ሪፖርተር ጋዜጣ ያነጋገራቸውና ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ከሆነ፣ በተጠናው የ5 ዓመት እቅድ መሰረት የኢትዮጵያ ልማት ባንክ የእቅዱን ዓመት መጨረሻ ላይ የቢዝነስ ሞዴሉ ሙሉ በሙሉ በመቀየር ከችርቻሮ ወይም ለግለሰቦችና ድርጅቶች ብድር አቅራቢነት ወደ ጅምላ ብድር አቅራቢነት ይሸጋግራል ተብሎ ይጠበቃል። የኢትዮጵያ ልማት ባንክ የመንግስት ፖሊሲ ባንክ እንደመሆኑ መጠን መንግስት ቅድሚያ በሚሰጣቸው የልማት ዘርፎች ለተሰማሩ ግለሰቦችና ድርጅቶች ብድር እያቀረበ መሆኑን፣ ነገር ግን ብድሩ ለግለሰቦችና ድርጅቶች የሚቀርብ በመሆኑ የችርቻሮ ብድር አቅራቢ ሆኖ መቆየቱን ምንጮቹ ገልጸዋል። በቀጣይ የሚተገበረው አዲስ የቢዝነስ ሞዴል ግን ባንኩን ከችርቻሮ ብድር አቅራቢነት ወደ ጅምላ ብድር አቅራቢነት የሚያሸጋግረው ሲሆን፣ የጅምላ ብድር አቅራቢነት መሰረታዊ ጽንሰ ሀሳብን ብድርን ለግለሰብ ወይም በንግድና ኢንቨስትመንት ላይ ለተሰማራ ነጠላ ድርጅት ከማቅረብ በመውጣት የረዥምና የመካከለኛ ጊዜ ጥቅል ወይም ጅምላ ብድሮችን ለባንኮችና ለማይክሮ ፋይናንስ ተቋማት ወደ ማቅረብ የሚሸጋገርበት ልዩ አሰራር እንደሆነ ምንጮቹ አስረድተዋል። ይህ የቢዝነስ ሞዴል የኢትዮጵያ ልማት ባንክን የመንግስት ፖሊሲ ባንክነት የሚለውጥ ሳይሆን የሚያጠናክር መሆኑ ነው የተገለጸው። በመሆኑም ባንኩ መንግስት ትኩረት የሚሰጣቸውን ዘርፎች በመለየት አስፈላጊውን ሀብት እንደሚያሰባስብ፣ ያሰባሰበውን ሀብትም ሌሎች ንግድ ባንኮችና የማይክሮ ፋይናንስ ተቋማትን በማወዳደር በባንኩ መስፈርት በተመረጡ ዘርፎች ለሚንቀሳቀሱ አልሚዎች እንዲያበድሩት ያደርጋል ሲሉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ አመራር ገልጸዋል። የኢትዮጵያ ልማት ባንክ ይህንን የጅምላ ብድሩን የሚያቀርብላቸው ባንኮችና የማይክሮ ፋይናንስ ተቋማት የኢትዮጵያ ልማት ባንክ በሚያወጣው መስፈርት መሰረት እንደሚወዳደሩ የጠቀሱት ምንጮቹ፣ የጅምላ ብድሩ የቀረበለት ንግድ ባንክ ወይም ደግሞ የማይክሮ ፋይናንስ ተቋም ብድሩን ለታለመለት ዓላማ ስለማዋሉ በኢትዮጵያ ልማት ባንክ ክትትል የሚደረግበት ከመሆኑ በስተቀር ባንኩ ከብድሩ የመጨረሻ ተጠቃሚዎች ወይም አልሚዎች ጋር ግንኙነት እንደማይኖረው አስረድተዋል። ባንኩ ሙሉ በሙሉ ወደ ጅምላ ብድር አቅራቢነት የሚሸጋገረው በ5 ዓመት እቅዱ ማጠናቀቂያ ላይ በመሆኑ እስከዚያው ያሉት ዓመታት የሽግግር ጊዜ እንደሚሆኑ ተጠቁመዋል። በዚሁ መሰረትም አዲሱ የቢዝነስ ሞዴል በመጪው ህዳር ከጸደቀ በኋላ በሚኖረው የመጀመሪያው ዓመት ከአጠቃላይ የባንኩ ከሚሰጠው አጠቃላይ ብድር ውስጥ እስከ 15% የሚሆነው በአዲሱ የቢዝነስ ሞዴል መሰረት ለጅምላ ብድር እንደሚውል፣ በእቅድ ዘመኑ መጨረሻ ላይ ግን ባንኩ ሙሉ በሙሉ የጅምላ ብድር አቅራቢ ባንክ እንደሚሆን ጠቁመዋል። የኢትዮጵያ ልማት ባንክ ለዚህ ዓላማ የሚውለውን ሀብት ቦንድ በመሸጥ፣ በኢትዮጵያ ሰነደ መዋለ ንዋይ ገበያ በመሳተፍ፣ ከተመላሽ ብድር፣ ከውጭ አበዳሪዎች እንዲሁም ደግሞ በመንግስት ከሚመደብ በጀት እንደሚያሰባስብም ምንጮቹ ጠቁመዋል። በሌላ በኩል ደግሞ የጉምሩክ ቀረጥ ገቢ ባለፉት 7 ዓመታት በግማሽ መቀነሱ ተነግሯል። ባለፉት 7 ዓመታት ውስጥ የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላ የሀገር ውስጥ ምርት አንጻር ሲታይ በግማሽ መቀነሱ ተገልጿል። ይህ ቅናሽ በዋናነት ከውጭ የሚገቡ ሸቀጦች መጠንና ዋጋቸው በመቀነሱ ምክንያት እንደሆነ ተጠቁመዋል። ከ2004 ጀምሮ የነበረው የጉምሩክ ቀረጥና ተጨማሪ ቀረጥ ከጠቅላላው ሀገር ውስጥ ምርት 2.1% የነበረ ሲሆን፣ ይህ አሃዝ በ2015 ወደ 1% ዝቅ ማለቱ ነው የታወቀው። ለዚህ መቀነስ ዋነኛው ምክንያት ከውጭ የሚገቡ የሸቀጦች መጠን ከጠቅላላው የሀገር ውስጥ ምርት ከ24% ወደ 10% በመውረዱ እንደሆነ የገንዘብ ሚኒስቴር የሰሞኑ ጥናት ያመለክታል። ይህ የገቢ ቅናሽ አጠቃላይ የግብርና የሀገር ውስጥ ምርት ጥምርታ መውረድ ውስጥ አንድ አራተኛውን ይይዛል። ከ2004 እስከ 2014 ባለው ጊዜ ውስጥ የውጭ ምርቶች መጠን መቀነስ በዋነኝነት በካፒታል ዕቃዎችና በኢንዱስትሪ ጥሬ ዕቃዎች ከውጭ የሚገቡ ምርቶች በመቀነሱ ምክንያት መሆኑም ታውቋል። ሚኒስትሩ ከፊስካል ጥናት ተቋም ጋር በጋራ ባዘጋጁት አዲስ ጥናት ላይ እንደገለጹት ከሆነ የውጭ ምንዛሬ እጥረት የውጭ ምርቶች ፍላጎትን በመቀነስ ለዚህ ትልቅ አስተዋጽኦ ማድረጉን የታወቀው። በ2014 እና በ2015 መካከል የውጭ ምርቶችና የሀገር ውስጥ ምርት ጥምርታ መቀነስ በአብዛኛው በዋጋ ለውጦች ምክንያት መሆኑ ሪፖርቱ አክሎ ገልጿል። በሌላ በኩል ደግሞ ከጠቅላላ የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር መገኘቱን መንግስት አስታወቀ። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት ከሆነ የሀገሪቱ የንግድ ስራ ዘመኑን የዋጀ፣ ቀላል፣ ተደራሽና የተሳለጠ ከማድረግ አንጻር በበጀት ዓመቱ በርካታ ስኬቶች መመዝገባቸውን ተናግረዋል። የንግድ ምዝገባና ፈቃድ አገልግሎት አሰጣጥን በማሳደግ በአገር አቀፍ ደረጃ ከ3 ሚሊዮን በላይ የኦንላይን አገልግሎት መስጠት መቻሉን ገልጸዋል። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉንም ተናግረዋል። በሁለትዮሽ፣ በቀጠናዊና በባለብዙ ወገን የንግድ ትስስር ረገድ የአፍሪካ አህጉራዊ ነፃ የንግድ ስምምነትን ተግባራዊ ለማድረግ ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መሆኑን አብራርተዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩ ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በዚህም መሰረት 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏል ብለዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም ደግሞ 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል እየሰራ እንደሚገኝ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አክለውም ተቋማቶች የሚሰጡትን አገልግሎት ከሰልፍ የተላቀቀ እንዲሆን ማድረግ ይገባል ሲሉ ተናግረዋል። በሌላ በኩል ደግሞ በበርካታ አካባቢዎች መንግስት መሬት እየወረሰ ወደ መሬት ባንክ እያስገባ መሆኑን ሰምተናል። ለኢንቨስትመንት መሬት ወስደው በውላቸው መሰረት ስራ ያልጀመሩ 25 ባለሀብቶች ላይ 15.7 ሄክታር መሬት ተነጥቆ ወደ መንግስት የመሬት ባንክ ገቢ መደረጉን የከተማ አስተዳደሩ ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ እንደገለጹት ከሆነ ለኢንቨስትመንት መሬት የወሰዱ ባለሀብቶች በገቡት ውል መሰረት ስለማልማታቸው በተደረገ ክትትልና ድጋፍ 81 ፕሮጀክቶች ያላለሙ መሆናቸው ተለይተዋል። ከእነዚህ ውስጥ 25ቱ መሬቱን አጥረው ያቆዩና ድጋፍና የምክር አገልግሎት ቢሰጥም ምንም ስራ ያልጀመሩ ናቸው። በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ መሬቱ ወደ መሬት ባንክ እንደሚመለስ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ በአዲስ መልክ ተሻሽሎ የጸደቀ አሰራር እንዳለ ጠቅሰው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። እንደ ክልል መሬት አስተዳደርና ኢንቨስትመንት በአንድ ቢሮ እንዲመራ ተደርጎ በቅርቡ የጸደቀው ማሻሻያ እንደ ከተማ አስተዳደርም ለኢንቨስትመንት መስፋፋትና ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን ለማስቀረት ትልቅ አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች መተላለፉን ተናግረዋል። ሐዋሳ ከተማ ከዚህ ቀደም ነባር ኢንቨስትመንቶች ያሉባት ከተማ ነች ያሉት ኃላፊው አስፈላጊ መሰረተ ልማቶች የተሟሉላትና ሰላም የሰፈነባት በመሆኗ ለውጭም ሆነ ለሀገር ውስጥ ኢንቨስትመንት ምቹ እንደሆነች ተናግረዋል። ከተማዋ እስከ ሰኔ 2017 ዓ.ም ማብቂያ ድረስ በ8 ክፍለ ከተሞች የተዋቀረች እንደነበር አስታውሰው ከሐምሌ ወር ጀምሮ ግን በ5 ክፍለ ከተሞች ተዋቅራለች ብለዋል። ይህም ለኢንቨስትመንት ምቹ የሆነ ተጨማሪ የመሬት ሀብት እንዲኖር አስችሏል ያሉት ኢንቨስትመንት ሲስፋፋ ለዜጎች የስራ ዕድል በመፍጠርና የምጣኔ ሀብት አቅምን በማሳደግ እንዲሁም ለሀገር የውጭ ምንዛሪን በማስገኘት ረገድ ያለው አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ ይሁን እንጂ ባለሀብቶቹ የወሰዱትን መሬት በገቡት ውልና በተቀመጠላቸው የጊዜ ገደብ መሰረት ወደ ልማት ካላስገቡና በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። በከተማ አስተዳደሩ በተለያዩ 44 ዘርፎች የተሰማሩ 895 ያህል ነባር ኢንቨስትመንቶች እንደሚገኙ ጠቅሰው ከነዚህ መካከል 53ቱ በግብርና፣ 295ቱ በአገልግሎት፣ 153 በኢንዱስትሪ እንዲሁም ደግሞ 395ቱ በግንባታ ግንባታ ዘርፍ የተሰማሩ መሆናቸውን አመልክተዋል። ፕሮጀክቱ በከተማዋና አካባቢው ለሚገኙ በርካታ ዜጎች የስራ ዕድል መፍጠር እንደቻለም ተናግረዋል። ባለሀብቶቻችን ለከተማችን ውበትና ለአካባቢው ምቹ ሁኔታን እየፈጠሩ ያሉ በመሆናቸው ሊበረታቱ ይገባል ያሉት አቶ አበራ፣ ሌሎችም የሀገር ውስጥና የውጭ ባለሀብቶች በከተማው ያለውን ምቹ ሁኔታ በመጠቀም በተለያዩ የኢንቨስትመንት አማራጮች እንዲሰማሩ ጥሪያቸውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።